በማስከተል ደግሞ በዝርዝር ወደምንመለከታቸው የአገር ቤት መረጃዎች እናልፋለን። የምናስቀድመው ቀደም ሲል በመግቢያችን የጠቀስነውን የሰብአዊ እርዳታ አቅርቦት ጉዳይ ነው። ባለፈው ሳምንት ሰብአዊ እርዳታዎችን ወደ ትግራይ ክልል ያጓጓዙት 20 ተሽከርካሪዎች ድጋፉን አድርሰው እንደተመለሱና የዚህ ስራ ሁለተኛው ዙርም በትላንትናው ዕለት እንደተጀመረ የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ባለፈው ሳምንት 20 ተሽከርካሪዎች ወደ መቀሌ መግባታቸውን ያስታወሱት የኮሚሽኑ ምክትል ኮሚሽነር አቶ አይደሩስ ሐሰን የሁለተኛ ዙር ድጋፍ መጓጓዝ መጀመሩን በማንሳት ይህ ድጋፍ በሶስተኛ ዙርም እንደሚቀጥል ለአዲስ ነገር ያሳወቁ ሲሆን የዓለም የምግብ ፕሮግራምና የመንግስት ኮሙኒኬሽን አገልግሎት ደግሞ 47 ድጋፍ የጫኑ እንዲሁም ደግሞ 3 ነዳጅ የጫኑ ከባድ ተሽከርካሪዎች ወደ መቀሌ መሄዳቸውንም አስታውቀዋል። በመሰረተ ልማት ብሎም ደግሞ በጸጥታ ችግር እንዲሁም በግብዓት ርክክብ ላይ በሚፈጠሩ ችግሮች የተነሳ የእርዳታው ተደራሽነት ላይ መዘግየቶች እንደሚስተዋሉ የጠቀሰው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ከዚህ ቀደም ከነበረው ሁኔታ አንጻር ከታየ ግን በአመዛኙ ሰላማዊ ጉዞ እየተደረገ ነው ብሏል።
ትግራይ በኩል ካሉትም በኩል በነዛ በ UN በኩል ተነጋግሯል። እስካሁን ሰላም ነው እያየን ያለ ነው። የደረሱትን በሰላም ተመልሷል። አሁንም እየቀጠለ ነው። Almost ምን ለማለት ይቻላል፣ ይሄ ሰብአዊ ድጋፉ በተቻለ መጠን በኢትዮጵያ መንግስትና በተባበሩት መንግስታት ድርጅት ጋር በተደረገው የጋራ ስምምነትና ምክክር የተቻለውን ያህል ሙሉ በሙሉ ባይሆን እየሄደ ይገኛል። ነገር ግን አልፎ አልፎ ትንኮሳዎች አይኖሩም ማለት አይደለም። አልፎ አልፎ ነገሮች ይኖራሉ። ነገር ግን በተቻለ መጠን መሻሻሎች አሉ።
ከድጋፍ ተደራሽነት ጋር በተያያዘ የዓለም ምግብ ፕሮግራም በትግራይና በሶማሌ ክልል ያለውን የድጋፍ ስራ እየሸፈነ መሆኑን ያሳወቀው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ድርጅቱ በሶማሌ ክልል ብቻ 1.4 ሚሊዮን ዜጎችን እየደገፈ ይገኛል ያለ ሲሆን ጂኦፕ የተባለው የግብረሰናይ ድርጅቶች ጥምረት ደግሞ በዋናነት በአማራና በአፋር ክልሎች ተለይተው በተሰጡት ስፍራዎች ድጋፍ እያደረገ መሆኑን አስታውቋል። በአማራ ክልል ለ8.7 ሚሊዮን፣ በአፋር ደግሞ ከ600 ሺህ በላይ ሰዎች የዕለት ደራሽ ድጋፎች እያደረገ መሆኑን ያሳወቀው ኮሚሽኑ ወደ ትግራይም በየቀኑ የሚደረጉ የሰብአዊ ድጋፍ በረራዎች ተጠናክረው መቀጠላቸውንም አንስቷል። በአገሪቱ በተለያዩ አካባቢዎች የተከሰተውን ድርቅ ተከትሎ 81 ሚሊዮን የሚጠጉ ዜጎች በድርቅ ተጎጂ ሆነዋል በሚል በተባበሩት መንግስታት የእርዳታ ማስተባበሪያ ተቋም ኦቻ በኩል የወጣውን ሪፖርት በተመለከተ የጠየቅናቸው ምክትል ኮሚሽነሩ መረጃው ትልቅ የቁጥር ስህተት የሚስተዋልበትና ትክክል ያልሆነም ነው ብለዋል።
ሙሉ በሙሉ የህዝብ ቁጥር አልተደረገም። ነገር ግን ባለን የ projection ሪፖርት መሰረት 110 ሚሊዮን አካባቢ ነው። ይህ ማለት እኮ almost ወደ 90 አካባቢ ተርበዋል ማለት ነው። ይሄ ውሸት ነው። በእኛ ባለን ተጨባጭ ሁኔታ አሁን በተደረገው በቅርቡ በተደረገው እነሱም ከእኛም ጋር ሆነን ባረጋገጥነው የመስክ ዳሰሳ ወደ 24 ሚሊዮን የሚጠጋ ህዝብ ነው። አጠቃላይ ከድርቁም ከዚህ ከተፈጥሮና ከሰው ሰራሽ አደጋ ጋር ተዳምሮ ወደ 24 ሚሊዮን አካባቢ የሚጠጋ ነው። 24.4 አካባቢ የሚጠጋ ህዝብ ነው። ከዚህ ውጭ ይሄ 80 ሚሊዮን የሚባለው እኛ መረጃውም የለኝም፣ ወደ እውነትም የሚጠጋ አይደለም።